ሰላም ሰላም አድማጮቻችን፣ እንደምን ቆያችሁ? የምናከብራችሁ የምታከብሩን፣ እንግዲህ ዛሬ በኢትዮጵያ ቤት ኪንግ ፕሪሚየር ሊግ ባህር ዳር ላይ የተደረገውን የአርባ ምንጭን ከነማንና የመቻልን ጨዋታ ባጭሩ አስተያየት ለመስጠት ለመገምገም እኔና ፓቻ ተሰይመናል። ፓቻ፣ አድማጮቻችንን በሰላምታ አግኛቸውና ቀጥታ ወደ ፕሮግራሙ እንግባ።
እሺ አባይ፣ እንደምን ቆያችሁ አድማጮቻችን፣ እንደምን ቆየ አባ። ያው ከአንድ ቀን እረፍት በኋላ ነው የተመለስነው። በኢትዮጵያ ቤት ኪንግ ፕሪሚየር ሊግ ዛሬ 10 ሰዓት ላይ የተደረገው ጨዋታ ማራኪም ነበር፣ አሪፍም ነበር። እሱን ጨዋታ እስቲ በአጭሩ አይተን እንመለሳለን ብለናል።
እሺ ፓቻ፣ አመሰግናለሁ። እንግዲህ ሁለቱም ችግር ውስጥ የነበሩ ቡድኖች ናቸው። የፋሲል ተካልኝም የመሳይ ተፈሪም ቡድን የተጠበቀውን አይነት የ2 ሳምንት ውጤት አላመጡም። ሁለቱም ችግር ላይ ሆነው በሶስተኛ ሳምንት መርሃ ግብር ተገናኝተዋል። እንግዲህ መሳይ 4 ዓመት ከአርባ ምንጭ ጋር ቆይቷል። እንግዲህ 7 ዓመት ድቻ ቆይቶ ለ6 ወር ያህል ደግሞ ወደ ፋሲል ሄዶ ከተወሰነ እረፍት በኋላ አርባ ምንጭን ተቀላቅሎ አብሯቸው ቆይቷል። በዚህ ክረምት ስድስት ተጫዋቾችን አስፈርሟል። እንግዲህ ሁለት ሽንፈት ውስጥ ገብቶ ጫና ውስጥ የገባ አሰልጣኝ ነው። ዛሬ እንግዲህ በባዶ ነጥብ ነው ሶስተኛውን ሳምንት የፋሲል ተካልኝን ቡድን የገጠመው። አዎ፣ ፋሲል ተካልኝ ደግሞ እንግዲህ ብዙ ዓመት ቅዱስ ጊዮርጊስ ውስጥ በአምበልነት በተጫዋችነት ቆይቷል። እነ ጌታሁን ታደሰ፣ እነ ታዲዮስ በነበሩ፣ ከዛም በፊት እነ ጸጋይ ባቲ፣ አሁን የጊዮርጊሱ አሰልጣኝ ዘሪሁን ሸንገታ በነበሩ ሰዓት እነ ማን መብራቱ የሚባል ልጅ ግራ ላይ አለ። ቀኝ ላይ የረጅም ዓመት በ3-5-2 በአስራት ኃይሌም በበርካታ አሰልጣኞች ምርጥ ተመላላሽ ሆኖ የቆየ ልጅ ነው። ድካም አልባ፣ ዲሲፕሊን ያለው፣ በክለቡ ደጋፊዎች ታማኝ፣ በቦርዱም የሚደነቅ፣ በቃ ምርጥ professional የሚባል ልጅ ነው። አንድ ጊዜ caretaker ሆኖ ጊዮርጊስን የዋንጫ ባለቤት አደረገ። የዓመቱ ኮከብ ተጫዋችም ሆኖ ተሸለመ። ከዛ በኋላ ለቆ ባህር ዳር ቆየ። ከዛ በኋላ ደግሞ አዳማ ቆይቶ ዘንድሮ መከላከያን ይዟል። እንግዲህ ሁለቱ በግል ታሪካቸው ይህንን profile ይዘው ነው ዛሬ የገጠሙት እና በአርባ ምንጭ ከነማ 2-0 አሸናፊነት 2-1 አሸናፊነት ተጠናቋል። አርባ ምንጭ በ23ኛው ደቂቃ ማን ነው፣ ማን ኤልያስ ነው አሸናፊ ኤልያስ፣ 43ኛ ደቂቃ ላይ ደግሞ ተመስገን ደረሰ አግብተው 29ኛ ደቂቃ ላይ የአርባ ምንጭ ተከላካይ በእጁ የነካውን በበረኛው ስህተት፣ በአርባ ምንጭ በረኛ ስህተት በተፈጠረ ኳስ የተገኘውን ፔናልቲ 28ኛ እና 29ኛ ደቂቃ ሚሊሉ ወንድሙ አስቆጥሮ 2-1 አርባ ምንጭ አሸንፏል። መዝገብ ውጭ ጥሩ ዳኝነት ነው ያየነው እና የሁለቱ አሰልጣኞች profile ይህንን ይመስላል። እስኪ ፓቻ፣ ጨዋታውን እንቅስቃሴ አንተ እንዴት አየኸው?
እሺ አባይ፣ እኔ ጨዋታውን ከመጀመሪያ 1 ደቂቃ እስከ 20 ደቂቃ ያለውን እንቅስቃሴ ስንመለከት ኳሶቹ ቶሎ ቶሎ ይቆራረጡ ነበር። መቻል ፍላጎቱ ደስ ይል ነበር፣ ግን ትንሽ የተወሰነች ቅንጅት ከ midfielder በኋላ ያለው የሜዳ ክፍል ላይ ትንሽ የቅንጅት ጉዳይ እንጂ ፍላጎቱ አሪፍ ነው። ቶሎ ቶሎ ኳሶች ይቆራረጡ ነበር። አርባ ምንጭ በእኔ እይታ በመጀመሪያ 20 ደቂቃ ውስጥ መሳይ አስቦ የመጣት አንድ ሀሳብ ነበረች። ተቃራኒ መቻል ኳስ ከበረኛው እንደሚጀምር አውቋል። ስለዚህ ተከላካዮችን ቶሎ እየሄደ mark እያደረጉ ረጅም ኳስ እንዲጥሉ እንዳይደራጁ በተደጋጋሚ ያደርግ ነበር።
እንዳይደራጁ
በዛ እንቅስቃሴ ውስጥ ነው 23ኛ ደቂቃ ላይ ጎሉ ማስቆጠር የቻለው፣ የመጀመሪያ ጎሉ። ለጎሉ አባይ የሰጠው ልጅ አይተዋል።
የሚገርም ልጅ፣ የሚገርም ልጅ።
ቡታካ።
ቡታቃ ሻመና። አዎ።
8 ቁጥሩ።
8 ቁጥሩ ጨዋታው ላይ ያለው እንቅስቃሴ ለሁለተኛ ጎል
ለሁለተኛው ጎል በውጭ እግሩ እኮ አዙሮ ነው ኳሷን የሰጠው። ሁለቱም የ fullback ኦች፣ የመከላከያ fullback ኦችን speed ኣቸውን፣ ጉልበታቸውን፣ የማስተዋል አቅማቸውን ባሳጣ ሁኔታ ነው pass ያደረገው።
በጣም የሚገርም ነበር። አባይ እንደው የተገኘበትን ቦታ አይተዋል።
እንዴ፣ ልጁ የግራ ክንፍ ተጫዋች ነው፣ ግን የመጀመሪያውን መጥቶ በእንቅስቃሴ ወደ ግራ ከሄደ በኋላ ወደ ቀኝ ነው minus ያደረገው።
Minus ያደረገው።
ሁለተኛውን ከግራ መነሻ የእጅ ኳሷን ፈጥኖ ከተቀበሉ በኋላ ወደ ቀኝ ነው ያዞረው። ሁለቱም አንዱ ከፍ ብሎ አንዱ በመሬት ቢንከባለልም የልጁን የኳስ እውቀት የ pass ደረጃ ነው ያሳየው። ይሄ ልጅ እኔ ተቀይሮ ወጥቷል። የመሳይ ታክቲክ ነው። ለእኔ በግሌ ግን የዕለቱ man of the match ነው። አንዳንዴ ስትቀየር ወይም ደግሞ ጨዋታ ካልጨረስክ
የሆነ ለ credit ኡ ከዛም በኋላ
እኔ በ20 ደቂቃም ለምን አይወጣም? የጨዋታው ቀያሪ በቃ በዚህ ሶስት እኮ attempt ነው አርባ ምንጭ የሞከረው፣ ሁለቱም ኳስ ነው፣ ጎል ነው።
ጎል ሆነ።
ይሄ ልጁ ሊመሰገን ይገባል። ለሌላም ጊዜ pass ኦቹን ተመልካቾች ቢያዩ ጥሩ ነው። እሺ ቀጥል ፓቻ።
እና በዚህ እንቅስቃሴ ውስጥ እያሉ ነው ወዲያው በ28ኛ ደቂቃ ላይ ፔናልቲ፣ ያው አቤል ማሞ መውጣት የለበትን position ኑን ስቶ በተፈጠረ ስህተት የአርባ ምንጭ ተከላካይ በእጁ ነካ። ሚኒሉ ወንድሙ 1 እኩል አደረገ በፔናልቲ። ግን አባይ እኔ እዚህ ጋር አንድ ነገር ማንሳት የምፈልገው መቻል አንድ ይሄ ምርጥ የምንለው ወይም 9 ቁጥር የሚባል አንድ ሁነኛ አጥቂ የሚያስፈልገው ይመስለኛል። ምንይሉ አጥቂ ሊሆንልህ ይችላል፣ ግን ተጨማሪ energy ለአጥቂው ይሰጣል እንጂ እዛ ቦታ ላይ ስንመለከት አሁን በረከትኒ ፍጹም አለ፣ ከናን አለ። እነዚህ ሶስቱ በበቂ ሁኔታ ኳስ ለአጥቂ ማድረስ የሚችሉ ተጫዋቾች ናቸው። ግን ሶስተኛው የሜዳ ክፍል ላይ ካየ አርባ ምንጭ box ውስጥ ብዙ mark የሚያደርጉት ተጫዋቾች አልነበሩ። ለምን አንድ ትልቅ striker ቢኖር ቢያንስ በቁመትም fight ማድረግ የሚችል striker ቢኖር ዛሬ መቻል የሚቸገር አይመስለኝም። እኔ አሁን በራሴ እይታ የዛሬው ጨዋታ ላይ የተመለከትኩት የመቻል ችግር እሱ ብዬ ነው ማስበው። ምንይሉ እንዳለ ሆኖ ግን ተጨማሪ አጥቂ ያስፈልጋቸው ነበር። ምንይሉ ቢያንስ ወይ ከአጥቂ ጀርባ ወይ በ4-4-2 ከአጥቂው አጠገብ መጫወት የሚችልበትን እንቅስቃሴ ቢፈጠር ምናልባት ጨዋታው ወደ አቻ ምናምን ይሄድ ነበር።
እኔ ግን በዚህ ሀሳብ ማልስማማው የመቻል ችግር እኮ የአጥቂ ችግር አይደለም። ሚኒሉ ብቻም አጥቂ ሆኖ በቀኝ ክንፍ ሳሙኤል ሳሊሶ ነው አለ፣ በግራ በኩል በረከት አለ። ከእነሱ ጀርባ ፍጹምና ከነአን አሉ። ለፍጹምና ለከነአን ተስፋ ያለባቸው በዚህ experience ኡ ጥሩ ሽፋን ሰጥቷል። ፍጹም፣ ከነአን፣ ማን ሳሙኤል ሳሊሶና በረከት። አንደኛ ፋሲል ተካልኝ ለምንድን ነው ያመጣቸው? Quality ያቸው ታይቶ በየክለቦቻቸው በጣም ምርጥ የሚባሉ ወጣቶች በእድሜም በ experience ም በኳስ ብቃትም የተጨበጨበላቸው ልጆች ናቸው። ያመጣቸው ያንን quality ለመጠቀም ነው። ምርጫውን ታደንቃለህ። ግን አንዳንዴ too early ይላሉ ፈረንጆቹ። በሶስት ጨዋታ ሶስቱ ማቀናጀት አይቻልም፣ አሰልጣኙ መውቀስ አይገባም የሚሉት ነገር አለ። እውነት ነው። ልጆቹስ quality ያቸው ማውጣት ችለዋል ወይ? ከረፍት በኋላ ለውጥ ትንሽ ያሳየው ከነአን ነው።
ከነአን ነው።
ከነአን በግሉ ወደሚመች ቦታ ትንሽ ተሳበና በቀኝ በኩል ሆኖ የሚሰጣቸው ኳሶች እንትን fruitful ፍሬ ሊያፈራ የሚችል እንደሆነ ያስታውቃል። ግን በረከት ፋሲል የነበረውን dynamic እንትን ምን አረገው? ፍጹም ምንድን ነው አላማው?
ፍጹም ባህር ዳር
አንደኛ ስትመጣ ከአንተ የሚፈለግ ነገር አለ፣ ስታመጣውም ከሱ የምትፈልገው ነገር አለ። ለፋሲል ለማቀናጀት ጊዜ ሊሰጠው ይገባል። እውነት ነው።
እውነት ነው።
ልጆቹ ግን
የግል
የግል ጥረታቸው ተስፋ ያለባቸው እኮ ዛሬ እኔ pass ኡም አጭር እንትኑም ሰጥቶ የሚቀበለውም እኔ እንደውም ከትንፋሽ ከጉልበት ጋር ካለው ብዙ ዓመት ስለተጫወተ ከረፍት በኋላ ይቸገራል ብዬ ነበር።
90
እሱ በጣም በጣም ምርጥ ነው። ሌላው ደግሞ አንድ ለእኔ ተስፋ ሰጪ ልጅ ነው ያየሁት። ግራ ተመላላሹ ልጅ ዳዊት ማሞ።
ዳዊት። አዎ፣ ተቀይሮ የወጣው ልጅ።
እንዴ፣ እኔ እሱን ልጅ ሙሉ በሙሉ ኃላፊነት ወስዶ እንዲጫወት ነፃነት ሊሰጠው ሰጥቶት ፋሲል ካጫወተው የልጁን ውስጥ ያለውን እምቅ ችሎታውን በዚህ በ system በታክቲክ አስገብቶ የሚጠቀም ከሆነ ለአገራችንም፣ እኔ እንግዲህ የመጀመሪያ ቀን ተሳስቼ ሊሆን ይችላል፣ ግን በጣም ተስፋ ሰጪ ልጅ ነው ኳስ አያያዙ።
አዎ፣ በተለይ ከኳስ ጋር ያለውን እንቅስቃሴ አይተን ነው። አባይ፣ እኔ ደግሞ በሌላ በኩል ቅድም ያነሳው አጥቂ ያስፈልጋል ያልኩት እኔ የግሌ እይታ ምን መሰለ፣ አሁን በረከትን በዛ wing ስታይ፣ በዚህ በኩል ሳሙኤል ሳሊሶን ስታይ cross የሚያደርጉ ኳሶችን ወደ መሀል ወደ አርባ ምንጭ ሜዳ ክፍል ውስጥ ሲደረግ ቢያንስ የአርባ ምንጭ ተከላካይ በትኩረት mark የሚያደርጉት አጥቂ ያስፈልግ ነበር።
አንድ አጥቂ ካስገባህ እኮ cross ማድረጉን ብዙ አያስፈልግም። አሁን እነዚህ አርቲስቶች ብዙ ፈጠራ ሊያሳዩ ይገባል ነው የምልህ። አንድ ግን እዚህ ላይ ማንወቅሰው አንደኛ አብዛኛው team የመቀናጀት ችግር አለ። ግን የመሳይ የፋሲልን ያዝ አድርገን ወይም እንጨርስና
እሺ።
መሳይ ባለፉት 2 ሳምንታት መጫወት ለፈለገው የአጨዋወት system ለሱ ባዕድ የሆነ፣ ከዚህ በፊት ብዙ የማያውቀውን አጨዋወት ለመጫወት ይሄን በረኛ አስፈርሞታል። የዛሬውን በረኛ ከቡና አቤል ማሞ ነው።
አቤል ማሞ።
አቤል ማሞን ከቡና ያስፈረመው እሱ የማያውቀውን አጨዋወት ዘንድሮ ተግባራዊ ለማድረግ ያመጣው በረኛ ነው። ግን ያ ዋጋ እንዳስከፈለው ስላወቀ አቤል ማሞ ያስቀመጠውን የያዘውን ኳስ በሙሉ እንዲለጋ አድርጓል። ይሄን መለጋት ልክ ነው እያልኩ አይደለም። ለመሳይ አጨዋወት ግን የልጆቹ አመራረጥ፣ የልጆች ውስጥ ያለው አስተሳሰብ አቤል መስርቼ ልውጣ ብሎ፣ መስርቼ ላስወጣቸው ብሎ ቢቀባበል ባለፉት 3-2 እየመራ 4-2 ተሸንፏል። መሳይ ላይ አይደለም አራት ጎል፣ አንድ ጎል አችል።
ማግባት
ዛሬ አሁን ወደ ድሮ ወደ መሳይ ወደሚታወቅበት፣ ምክንያቱም በእንጨት ስራ ፕሮጀክት ረጅም ዓመት ቆይተ ሀብት አግኝተ ኢንቨስትመንት ውስጥ ወደ ኢንዱስትሪ ቀይረ ሳንቲም ካገኘ በኋላ ወደ መንገድ ስራ ፕሮጀክት ምናምን ልግባ ወይም ደግሞ አስመጪና ላኪ ልሁን ካልክ specialize ያደረክበት ሙያና ሀብት ያገኘህበት አንተ ራስን የለወጥክበትን ሙያ ፈረንጆቹ የልጅ ልጆቻቸው እንዲቀጥሉ ያደርጋሉ። የያዙበትን system ውጤታማ ከሆነ በተለይ። አሁን ግን መሳይ ያንን immediately ቀርፎ ወደሚታወቀው ከዚህ በኋላ እኮ ነጥቡን ሲያረጋግጥ እነዛን ጨዋታዎች ከልጆቹ አካላዊ ብቃት፣ የኳስ ክህሎት እሱ እንግዲህ በሰማውና መጫወት ወደፈለገው system ሊያመጣ ይችላል። ሌላው ደግሞ በረኛው አቤል ማሞን አስተያየት ስትምናልፈው ቡና ውስጥ እያለም የእጅ ከፍ ብሎ የሚመጡ ኳሶችን ያለመያዝ የ timing ችግርም አሁን እኔ ዛሬ ብሔራዊ ቡድን የተጫወተ ከካሳይ ጋር ቡና የተጫወተ አይመስልም። ከረፍት በፊት በተለይ የሚሰራቸው ስህተቶች እነዚህ ሊታረሙ ይገባል። ምክንያቱም አደጋ ውስጥ ያለ team
ብዙ ስህተቶችን
በፋሲል በኩል አሁን ያነሳ ነው አንድ መወቀስ የሌለበት ነገር አንድ ጉዳይ ክለቡ እንደ ክለብ በዲስፕሊን የታነጸ ክለብ ነው። መከላከያ ዲስፕሊን ያለውን አሰልጣኝ ነው ያመጣው። ነገር ግን ይሄ ወደ ጫና ያስገባዋል አሰልጣኙ። አሁን immediately መሰራት ያለባቸውን ጉዳዮች ካልሰራ፣ በተለይ አሁን ለውጡን ስናይ ችግር የሚከሰትባቸውን መስመሮች ትቶ ብዙ ችግር ያልተከሰተባቸውን ቦታ ነው። እኔ ከለውጡ ጀምሮ ነው ተቃውሞ ያለኝ። የጤንነት፣ የትንፋሽ፣ የጉልበት አንዳንድ ጉዳዮችን detail እሱ ሊያውቅ ይችላል። ነገር ግን ይሄ ቡድን ከኋላ ስለተቀባበልና ስለመሰረተ ብቻ ኳስ ይዘን ነበር አያስብልም።
አያስብልም።
ለምን በአገሪቱ ውስጥ እኔ ብሔራዊ ቡድን አሰልጣኝ ብሆን ወይም ደግሞ በግል ምረጥ ብባል ልመርጥ የምችላቸው ምርጥ ልጆች ሶስቱ ከአጥቂው ጀርባ አሉ። እነሱ ላይ ለመስራት ጊዜ አይፈጅም። ጊዜ የሚፈጅ ከሆነም ፍንጭ መታየት ነበረበት። አሁን አንደኛ በአሰልጣኙ ቅኝት አልገቡም። ልጆቹ የቀድሞ ጥረታቸው ባይታይም 80ኛ ደቂቃ ፍጹም እስከሚወጣ ድረስ አንድ ጊዜ ነው 56ኛ ደቂቃ ላይ ሙከራ የሞከረው ከ box አጠገብ።
አው ከ box ኡ
ስለዚህ ፋሲል ብዙ ብዙ መስራት ያለበት ነገር አለ። አንደኛ ልስራ ብሎ ችግሮቹን መጀመሪያ list out አድርጎ ነቅሶ ካወጣ፣ ዘርዝሮ ካወጣ፣ ቦታዎችን ካወቀ ይሄን ቡድን ችግሩን ለመቅረፍ ለመስራት ብዙ አያስቸግርም።
ብዙ አያስቸግርም።
አዎ። ስለዚህ መሳይ በተወሰነ ደረጃ እፎይ ብሏል።
አው በተለይ ደግሞ ወደሚያውቀው system ትንሽ መለስ ማለቱ መሳይን ትልቅ advantage በዛሬ ጨዋታ። አባይ ድሮ የምታስታውስ ከሆነ መሳይን በዲቻ team ላይ 3-5-2 መጫወቱ ምናምን አይደለም። አጥቂዎቹና wing ኦቹ የተቃራኒን ተከላካይና midfielder ከአቅም በላይ በሆነ ፍጥነት
ጫና ውስጥ አስገብተው
ያንን አሁን system የተመለሰ ይመስለኛል።
ዛሬ።
ዛሬ ደግሞ አባይ በፋሲል ተካልኝ በኩል ምናልባት እኔ ፋሲልን ማደንቀው አንድ አስተያየት ሰጥቶ ነው እኔ በጣም ያደነኩት። ኳስ በሂደት የሚመጣ system ነው ብሎ ዛሬ አባይ ካለፈው ጨዋታ ለውጥ ያየሁት ምን እንደሆነ ታውቃለህ? ከናንን ከ45 ደቂቃው በኋላ ወደኋላ የመለሱበት system በተወሰነ ደረጃ ሶስተኛው የሜዳው ክፍል ላይ ኳሱ ይሄ ውጤታማ አለመሆኑ ነው እንጂ እንቅስቃሴዎቹ አንድ የተቀየረ ነገር እንዳለ፣ ሁለተኛ ደግሞ ይሄ በረከትና ፍጹምን ቢያንስ በእንቅስቃሴ wing ኡ ላይ shift ቢያደርጉ፣ አሁን የምታስታውስ ከሆነ ባህር ዳር ላይ አንዳንዴ ፍጹም ወደ wing ይወጣል፣ wing ኦቹ ወደ እሱ ቦታ ይመጣሉ። ፍጹም ያለውን ነፃነት ታስታውስ ነበር አባይ? እንደሱ ፍጹምን ቢያጫውት የፍጹም creativity ምናልባት ከፍ እያለ እንደ በፊቱ እንደምናውቀው ሊሆን ይችላል። ይሄ ራሴ እይታ ነው። ግን በረከትን አሁን ከሱ ኋላ ያሉ ተከላካዮች midfielder ኦቹ ትንሽ የሚረዱ ቢሆን ልጁም እርግጠኛ በበረከት ችሎታ ምንም ጥርጣሬ የለንም፣ ምርጥ ተጫዋች ነው።
ወጥተው የሚረዱ
ግን ይሄን ነገር ትንሽ እንቅስቃሴ ላይ ቢያስተካክል ይመለሳል ብዬ ነው የማስበው።
ይመለሳል። እኔ አሁን አንተ ባልከው በረከትን ነፃ ለማውጣት ተቀይሮ የወጣው ዳዊት ማሞ midfield ኡ ጋር እየተጋገዘ ወደ በረከት ወደፊት ተጠግቶ በ wing ኡ በኩል ቢጫወት space ካገኘ ያልፋል፣ ይመታል፣ cross ያደርጋል። ዛሬ ግን ብቻውን ሆኖ ልጁ ላይ የምናውቀውን quality ነው ያጣነው። ከነአንም ሙሉ ኃላፊነቱ ከአጥቂው ጀርባ እንዲጫወት፣ አሁን ቅድም አንተ አንድ ሌላ አጥቂ ምናምን ያስፈልጋል ያልከኝ፣ እኔ ምንይሉ የሚሆን እስራኤል እሸቱ የሚሆን ከፊት ለፊት ካሉ ከነሱ ጀርባ ወደ ቀኝ አዘንብሎ ከነሱ ጀርባ ፍጹም ከበረከትና ከአጥቂው ጋር በ triangle ከነአን ከአጥቂውና ከቀኝ ከሳሙኤል ሳሊሶ ጋር Triangle እየሰሩ በሶስት shape ደግሞ ከተስፋ ያለባቸው ጋር አሁን ማን ነው አህመድ ረሺድ በኩል ቀርቦ የክንፍ ተጫዋቹን መርዳት።
በ triangle አዎ። ከቀኝ ሳሊሶ ጋር አዎ። ከተስፋ ያለባቸው ጋር።
አሁን እኔ የመሳይ ጨዋታ ላይ ሶስቱ ከፊት ለፊት ያሉት ጉልበት ትንፋሽ ስላለ ሁለቱን የመከላከያ ተከላካዮች ነፃነት ነፍገዋል። ሁለቱ ተከላካዮች wing ኦቹን እየሸፈኑ ከሜዳው 45 መስመር አካፋይ ላይ ቢወጡ የመከላከያ creativity አርባ ምንጭ ማስከፈት ይችል ነበር። ግን ኳሱ ከመሃል ሜዳ ካለፈ በኋላ የተበጣጠሰ ይሆናል። ይህንን seriously ከሰራ ይሄ ቡድን አስተማማኝ team ነው።
አስተማማኝ team።
አዎ፣ ግን ኳስ መስርቶ ሲወጣ ከበረኛው ከወሰዱ በኋላ ሁለቱ ተከላካዮች አዎ፣ ሁለቱ ተከላካዮች ኳሱን አመላልሶ ለተስፋ ያለባቸው መስጠት ብቻ አይደለም መስርቶ መውጣት።
የ center back ኦች ግዴታ ግዴታ አይደለም።
አዎ፣ ለመመስረት ከተስፋ ያለባቸውም አሳልፈ ለከናንና ለፍጹም መስጠትም የምስረታ አካል ነው። በ wing በኩል መውጣት ራሱ ዛሬ አልፈለጉም። የ wing ኡ አንዱ አህመድ ረሺድ ልምድ አለው። ትንሽ የ performance ና የአካል ብቃት አሁን physically fit ያለመሆን ምልክት አለ። ያኛው ደግሞ ትንሹ ልጅ ምርጥ ልጅ ነው።
ዳዊት
በሁለቱም በኩል መውጣት፣ ሁሉም ኳስ ሲወጣ የነበረው በተስፋ ያለባቸው፣ ተስፋ ያለባቸውን በተቃራኒ አንድ team press ካረገ መከላከያ ብዙ ዕዳ አለበት፣ ብዙ አደጋ ውስጥ ሊገባ ይችላል።
ዕዳ አለበት። ስለዚህ አጫወት ላይ እንዲያው አባይ አንድ ነገር ልጨምርልና ተስፋ ያለባቸው እኮ mark ከተደረገ አሁን የከናን የ second half እንቅስቃሴ አልኩህ፣ ወደኋላ መለስ ብሎ ኳሱን ቢይዝ እንዲያው ከተስፋ ያለባቸው ይልቅ አባይ ልክ ቡስኬትን ታስታውሳለህ? ጋርዲዮላ የሚያስጀምሩ ከኳስ ችሎታው አንጻር ራሱ ከናንን ስታይ እንደዛ ማስጀመር
አሁን እኮ አይደፍርማ። እኛ ሀገር እዛ ቦታ ከነአንን risk ወስደ ለማሰለፍ ስነልቦና ራሱ ይፈራል። እዛ ጋር በጣም የሚነጥቅ፣ በጣም የሚጋጭ ተፈጥሯዊ ጉልበት ያለው ሁሉም ክለቦች ይፈልጋሉ እንጂ አሁን ከነአንን በአግባቡ አንዳንዴ ደግሞ እኮ አሰልጣኙ የሚሰጠው ስልጠና ብቻ አይደለም። ከነአንን ጠርቶ የሚመች ቦታ የቱ ጋ ነው ወይም ከነአን ሄዶ እኔ እዚህ ቦታ ላይ ብሆን team ኡንም አንተንም ለእኔም ጥሩ ነው። በነፃነት ሀሳብ መወያየት አለባቸው። ፍጹምም አሁን ከባህር ዳር ይዞ የመጣበት position አለ። Already ሁሉም team ኦች ያውቃሉ።
እዛች ቦታ ላይ እሱ ሲኖር mark ማድረግ።
አዎ፣ እነ በረከትንም training ላይ ለእያንዳንዱ ልጆች አሰርተ ቆጥረ የምትሰጠው ነገር ሊኖር ይገባል።
አዎ፣ ደግሞ አንዳንዴ እንደዚህ እንደ አርባ ምንጭ አይነት ቀድሞ አንተን ፕሬስ እያደረገ በእንቅስቃሴ ለመንጠቅ space እንድታጣ ለሚያደርግ team ላይ ብዙ creativity ማብዛት ለምን አንተ አሁን ፍጹምንና ከናንን ከመጀመሪያ መሀል ላይ ከተስፋ ያለባቸው ጋር ፋሲል ቢያደርጉ ኖሮ እርግጠኛ ነኝ አባ የአርባ ምንጭ midfielder ሁለት ነበር ዛሬ።
ልክ ነው።
በፕሬስ እንጂ በኳስ ላይ ብዙም አይደሉም እንደነሱ።
Quality መቻሎቹ ይበልጣሉ።
Quality አባ አብዶ እያደረጉ እያለፉ ብዙ ተጫዋች መቀነስ ይችላል።
እኔ እኮ ፓቻ ልክ ነው። ምንድን ነው መሰለህ፣ ፍጹምና ከነአን ራሱ የሰመረ ቅብብል እኮ ሁለት ሶስት አላረጉም።
ተራርቀዋል። አባ በጣም።
ተራርቀዋል። ይሄ አንተ አሰልጣኙ ነግሮ አይደለም ሊያቀራርብ የሚገባው።
አንተ አይምሮ ሜዳ ውስጥ አዎ።
ይሄን ነው የምንለው። አንድ ደግሞ ዛሬ የገረመኝ ነገር የዲኤስቲቪ የቀረጻ speaker ሁለቱ ተጠባባቂ አጠገቦች ጋር ነው ያለው። የነመሳይ ጩኸት፣ የነመሳይ ድምፅ፣ እኔ ይሄ ሊጉ በዓለም አቀፍ በሀገር አቀፍ ደረጃ እየተላለፈ
የሆነ ስለ እንትን ይበዛል።
አንደኛ አሰልጣኞች ሰርቶ መምጣት ያለባቸው ነገር አለ። የሆነ ስህተት ሲኖር ነው ተነስተህ የምትመክረው። አንተ ያዘው፣ እሱን ተወው፣ ስጥ፣ ውጣ፣ ነግር ያለው ጥለ እለፍ ምናምን። ይሄ ፋሲል ረዲና ዮናስ አዘዘ አንዳንዴ ድምፃቸው ይዋጥ ነበር። እሱ ላይ አሁን ለ coach ኦቹ ቢቻል መንገር ካልሆነ mic ኦቹን ማራቅ።
ማራቅ። አዎ፣ እንዲያው የሆነ ኳስ ላይ አባ የምታስታውስ ከሆነ የእጅ የተጣለ ኳስ የአርባ ምንጭ ተከላካይ ኳሱን ከሜዳው ሲያርቅ በጣም ድምፅ ነበረው የማይኩ።
ወሬ ይሰማ ነበር እንጂ።
እያንዳንዱ የሚያወሩት ነገር።
አንዳንዴ በብስጭት ነውር ስድብ ተሰድቦ በቀጥታ ሊተላለፍ ይችላል። ዳኛውን በመስደብ ወይ ተጫዋችን። ይሄ በተለይ coach ኦቹ ፋሲልም የተወሰነ ድምፅ ሲያሰማ ነበር። የመሳይ ግን ይበዛል።
እንደ ፋሲል የሆነ ሰዓት ቆሞ ጨዋታውን ብቻ ሲመለከት ነበር በትኩረት።
እና ይሄ ነገር መስተካከል አለበት። ሌላው ነገር ሁለቱን የዛሬ ጨዋታ አስተላላፊዎች ፋሲል ረዲና analyst ኡ ዮናስ አዘዘ ጥሩ ናቸው። በጣም ከጨዋታው በላይ የነሱ ጨዋታውን የማስተላለፍና ጨዋታውን የመተንተን ፍላጎት ንቃት ነበረው።
በጣም ከጨዋታው ጋር እኩል የሚሄድ
አይመጣጥንም። የነሱ ፍላጎት፣ ገለጻቸው፣ ውስጥ ያለው analysis እጅግ እጅግ በጣም የተዋጣ ነው። አሁን ፋሲል ረዲ፣ ማርቆስ ኤልያስ በአገራችን ደረጃ በቃ አዎ፣ አሁን ፋሲል ረዲ ጥሩ እየመጣ ነው።
ኳስ ለማስተላለፍ።
እንደ ማርቆስ ኤልያስ የጨረሰ ባይሆንም ግን ፍላጎቱ፣ አገላለጹ፣ timing የሚገባበት፣ flashback የሚያደርገው ጨዋታ የሚያሳምር እኮ commentator ነው።
Commentator ነው።
አዎ። ስለዚህ ፋሲልም ዮናስም ዛሬ አጨብጭበናል። በዳኝነት በኩል ምርጥ ነበር።
ምርጥ ነበር።
የዳኛው በተለይ ፔናልቲውን ያየበት።
ፔናልቲ እንደው የምን እንቅስቃሴ ነው ፔናልቲ ያሰጠው እያልኩ እየጠየኩት
እኔ ይዞታል ምናምን። ማታ ሻምፒዮንስ ሊግ ሲቲ ማህሬዝ የነካው በስንት VAR ነው ያገኙት።
ይሄ እኮ እንዲያው አባይ ያ በጣም ለዳኛ ከቀረበ የሚታይ ነው። ይሄ እንዲያው ከባድ እኮ ነው።
እንዴ ይሄ በጣም በጣም ዳኛው አዎ፣ በረኛው already ወድቋል።
እንቅስቃሴ ውስጥ ያለ ኳስ ነው የተነካው።
እኔ በእግርም በእጅም የተጠላለፉ መስሎኝ ነበር እና ዳኝነቱም ዛሬ ምርጥ ነው።
ምርጥ ነበር።
እንግዲህ በነገው ዕለት ዛሬ ሻምፒዮንስ ሊግ፣ የአውሮፓ ሻምፒዮንስ ሊግ ዛሬ ሮብ በርካታ ጨዋታዎች ይደረጋሉ። ነገ ደግሞ ወላይታ ድቻ ከኢትዮ ኤሌክትሪክ።
ከኢትዮ ኤሌክትሪክ።
ኢትዮ ኤሌክትሪክ ጥሩ ቡድን ነው፣ ግን ሽንፈት
የውጤት
ውጤት በቂ የለውም። ወላይታ ዲቻም
አንድ ቀሪ
ጨዋታ አለው ከፋሲል ጋር እና አንድ ነጥብ ከቡና ጋር አለው። ሁለቱን ጨዋታዎች በነገው ዕለት ገምግመን
የእንትንም አለ አባይ 10 ሰዓት ላይ ሲዳማ ቡና።
ሲዳማ ቡና ከጊዮርጊስ። አዎ፣ ቀድሞ በጣም የሚቀናቀኑ ቲሞች ናቸው። አሁን ባለው አቅም ነገ ነው የምንገመግማቸው። ሰላሀዲን ሰኢድ የቀድሞ ክለቡን በተቃራኒው ይገጥማል። ይገዙ ቦጋለ ነው ተስፋ አለው ተብሎ እንግዲህ በብዙ ስፖርት ቤተሰቦች ውስጥ እኛ ከዚህ በኋላ ነው የምናየው። ጥሩ የማጥቃት ባህሪ ያለው ነው። እንግዲህ ለ caretaker አሰልጣኝ በቋሚነት ሲዳማ ሰጥቷል። ጊዮርጊስ ፍላጎት፣ የማሸነፍ ራብ፣ የተጫዋች ጥራት
የሊጉም ሁለቱን ጨዋታ
6 ነጥብ የዘጋ ነው። ይህንን ጨዋታ ነገ ገምግመን ልክ ጨዋታውን እንደተጠናቀቀ እንለቃለን።
የሁለቱንም
ከዚህ ፕሮግራም በኋላ ግን የአውሮፓ ሻምፒዮንስ ሊግ እና አንዳንድ ደግሞ ለየት ያሉ ዜናዎችን በንጋት ፕሮግራም ላይ እንለቃለን።